የዛሬው ታሪካችን የሚያጠነጥነው በአርጀንቲና ውስጥ የሚገኝ አንድ ፖሊስ መኮንን ወደ ግብርና እርሻ በሚወስደው የገጠር መንገድ ላይ ፍጹም ለመረዳት የማይችል ነገርም አጋጥሞታል። ይህ ሰርጂዮ የሚባለው ሰውዬ ትኩረቱን የሳበው ይህንን እንግዳ ክስተት ለመመርመር በሄደበት ይህ ሰርጂዮ ለ24 ሰዓትም ጠፍቶ ነበር። በመጨረሻም እሱ ተገኝቷል። በተለመደ ሁኔታ ውስጥ ሲመለስ ያም ምሽት በሜዳ ያጋጠመውን አስፈሪ ነገርም ተናገረ። ባልደረቦቹ ደንግጠውም ነበር። እሱ የተናገረውን ሊረዱት አልቻሉም። በአንድ ወቅት ያልተለመደ የህግ አስከባሪም ነበር። ካሁን በኋላ ግን ይህንን ሊቀበል የሚችል ሰውም አይደለም። ከዚያ ቀን ጀምሮ ሕክምና እየተደረገለት ነው። የአካባቢ ነዋሪዎች ይህ ታሪክ በዚህ ክልል ከተከሰተ እጅግ በጣም አስገራሚና ግልጽ ያልሆኑ ክስተቶችም አንዱ ነውም ይላሉ። ታዲያስ ሰርጂዮ አስፈሪውን በአርጀንቲና ላስ ካንታስ በቆሎ እርሻ አቅራቢያ ባደረገው አስፈሪ ምሽት ምን አየ? በዚህ ክፍል ውስጥ የምንመለከተው ይህ ነው። እንደዚህ አይነት ታሪኮችን ከወደዳችሁ እንድናካፍላችሁ like ና share ማድረግም እንዳትረሱ። ብዙዎቻችሁ like እያደረጋችሁ ስላልሆናችሁ like በማድረግ ይህን ቪዲዮን ጀምሩ። ይህ ታሪክ በ March 2 2006 በምሽትም ይጀምራል። የ28 ዓመቱ መኮንን ሰርጂዮ የፖሊስ ሞተር ሳይክሉን እየጋለበ በአርጀንቲና ገጠራማ መንገድ ላይም ነበር። በመንገድ ላይ መብራት የሌለበት በዛፎች የተሞላ አካባቢም የተከበበ ነበር። በሩቁ ሲታይ ስፍራው በተራሮች የተከበበም ይመስላል። ፍጹም ጸጥታ የሰፈነበት ጨለማ ምሽትም ነበር። በዚያን ጊዜ አካባቢው ምንም አልነበረም። አካባቢው በፓምፕስ በመባል የሚታወቅ ሲሆን በአስደናቂ የተፈጥሮ መልክዓ ምድሮች እና በከብት እርባታ ይታወቅም ነበር። ሰርጂዮ በጥበቃ ስራ ላይ ነበር። በሌሊት በጥቁር ገበያ ዋጋ ለመሸጥ እንደ ድመት፣ ጦጣ፣ ወፍ ያሉ የዱር እንስሳትን ለመያዝ የሚመጡ ህገ ወጥ አድኖችም አሉ። ሌሊቱ በተረጋጋ ጊዜ ሰርጂዮ ወደዚህ ቦታም አመራ እና ወደዚህ ቦታም እየደረሰ ነበር። በሄደ ቁጥር እነዚህን አዳኞች የመገናኘት እድሉም ከፍ ያለ መሆኑንም ያውቅ ነበር። እኩለ ሌሊት አካባቢ ላይ ላስ ካንታስ ተብሎ ወደሚጠራ መስቀለኛ መንገድ እየጋለበ ሳለ ድንገት ከመኪናው ብሬክ መብራቶች ጋር የሚመሳሰል ቀይ መብራትንም ተመለከተ። መጀመሪያ ላይ አንድ መኪና የሚቆም መስሎት ነበር። ነገር ግን ከመንገድ ላይ በፍጥነት ሮጦ በአቅራቢያው ወደሚገኝ ዛፎች፣ አዝመራዎች የተሞላ ሜዳም ገባ። መጀመሪያ ላይ አንድ መኪና የቆመ መስሎትም ነበር። ነገር ግን ወደዛ ነገር ሲጠጋ የሆነ ነገር በፍጥነት እየሮጠ ወደዛ ዋሻም ገባ። ሰርጂዮም እየተከተለ ወደዛ በሄደበት ቁጥር ይህንን ነገር ሊመለከትም አልቻለም ነበር። ከዚያም ብርሃኑ ሙሉ በሙሉም ጠፋ። ሰርጂዮ የሚፈልጋቸው አዳኞች እነዚህ እንደሆኑ ሲረዳ ልቡ እጅግ በጣም ተደናገጠ። ይህ ቀይ ተሽከርካሪ የሚመስለው ነገር ወደ ገባበትም አመራ። ፖሊስ ጣቢያ ደውሎ ያለበትን ቦታ ጠቁሞ መጠባበቂያም ጠየቀ። አካባቢው ሩቅ እንደሆነና የእርዳታው ጊዜ እጅግ በጣም ረዥም እንደሆነ፣ ማለትም እነሱ ሊመጡ የሚችሉበት ሰዓት እጅግ በጣም ረዥም መሆኑን እያወቀ አዳኞቹ ግን እንዳያመልጡ ቆርጦ ሽጉጡንም አወጣ። የእጅ ባትሪ ቢኖረውም አቋሙን ላለመግለጽ እንዳይጠቀምበትም ወሰነ። በጨለማ ውስጥ ሲመላለስ የተሽከርካሪው ምልክትን ለማግኘትም እየታገለ ነበር። የተበላሹ ቅርንጫፎች ወይም የተረጋገጡ ቁጥቋጦችም አልነበሩም። ሁሉም ነገር ያልተረበሸም ይመስላል። ጠመንጃውን በመሳል የጎማ ታሪኮችን በመፈለግ በጥንቃቄም ተንቀሳቅሷል። ርቀቱን ከፈላለገ በኋላ ምንም አይነት ተሽከርካሪ ወደ ሜዳ ያልገባ የሚመስል ምንም አላገኘም ነበር። ሰርጂዮ ለአፍታው ቆሟል። የትኛውንም እንቅስቃሴ ለማዳመጥ እየሞከረ ነው። በዛን ሰዓት ላይ እየሰማ የነበረው ድምፅ የወፎች ድምፅ፣ የተለያዩ የእንስሳቶች ድምፅ ነበር። የምሽቱ የነፍሳት ድምፅ ከሌሊት ወፎች ጋር ተደባልቆ ወደ ሰርጂዮ ጆሮ እየመጣም ነበር። በቀኝ እጁ ሽጉጥን እየያዘ ቅርንጫፎቹን በግራ እጁ እየገፋ በጥንቃቄም ሄደ። ወደ ዛፎቹ 30 ሜትር ያህል ከገባ በኋላ በመጨረሻ ከአይኑ ጥግ ላይ የሚያብለጨልጭ ነገርም አስተዋለ። ከብረት የሆነ ነገር የሚያንጸባርቅ የጨረቃ ብርሃንም ይመስላል። ይህ መኪና መሆን አለበት ብሎም አሰበ። ነገር ግን ወደ ቀረበበት ሲዞር ምንም አላገኘም። ያየው ነገር ከማሰብ በላይ የሚያስደነግጥ ነበር። ሰርጂዮ ለብዙ ሰከንዶች መንቀሳቀስ አልቻለም ነበር። ሰርጂዮ ባለበትም ቆመ። የጩኸት ድምፁ እጅግ በጣም እየበረታ መጣ። የእሱ ጩኸት እየጨመረ የእንስሳቶች ድምፅም እየቀነሰ መጣ። ከድንጋጤ ጋር የሚመሳሰል የፍርሃት ማዕበል በፊቱ ላይ ይታይበት ነበር። መጮህ ፈልጎ ነበር፣ ነገር ግን ምንም ድምፅ ከከንፈሮቹም አላወጣም። ከጥቂት ደቂቃዎች በኋላ የሰርጂዮ ጓደኛ የሆነ ሌላ የፖሊስ መኮንን ለመተኛት በዝግጅት ላይ እያለ ስልኩም ጮኸ። ሰርጂዮ ሲደውል አይቶ "Hello ሰርጂዮ" ሲልም መለሰለት። ነገር ግን ከሰላምታው ይልቅ የሰርጂዮ ድምፅ በብርድ እና እንግዳ ውስጥም ነበር። ወደ ላስካኒታስ ወደሚባል ቦታም ና እና ለጓደኛው ምን እንደተፈጠረ እንዳለ "Hello፣ ወደ ላስካኒታስ ወደሚባል ቦታም ና። ጓደኛው ደግሞ ሰርጂዮን ለማናገር ሲሞክር ሰርጂዮ ምንም መናገር አልቻለም ነበር። ሰርጂዮ መልሶ ሊደውልለት ሞክሮ ነበር፣ ግን ምንም ምላሽ አልነበረውም። ይህ ባህሪ በሰርጂዮ ያልተለመደ ነበር። አደጋን ሳያውቅ ገቢውንም አስጠነቀቀ። ጣቢያውን ሲያነጋግር ተረኛ ባለስልጣኑ አቋሙን ከገለጸ በኋላ ይህ ሰውዬ ቶሎ ስልኩን እንደተቀበለ ወደ ጣቢያ ደውሎ ሲያነጋግር ተረኛ ባለስልጣኖቹ አቋሙና ብዙ ሆነው ወደዛ ቦታ አመሩ። ከመጀመሪያ ጥሪ በኋላ ግንኙነታቸው ስለተቋረጠ ስጋታቸውም ገልጸዋል።
በጥቂት ደቂቃዎች ውስጥ ሶስት የፖሊስ መኮንኖች በፖሊስ ተሞልተው ወደ ላስ ካናቲስ ወደሚባለው ቦታም አመሩ። እሱም የመጨረሻው የሰርጂዮ ቦታም ነበር። እንደደረሱ የሰርጂዮ ሞተር ሳይክል በመንገድ ዳርም ቆሞ አገኙት። ሶስቱ መኪኖች እዛ ጋር ከቆሙ በኋላ ፖሊሶች አካባቢውን ለመፈተሽም ወረዱ። አንድ መኮንን በሬዲዮ በኩል ሰርጂዮን ለማናገር ሞክሮ ነበር። ነገር ግን በድጋሜ ምንም ምላሽም አላገኘም። ፖሊሶች የእጅ ባትሪያቸውን ታጥቀው ተዘርግተው የእሱ ምልክት የሚታይበት ቦታ ካለ ብለው አካባቢውን እየቃኙ ነበር። ከ1 ወይም ከ2 ደቂቃ በኋላ አንድ ባለስልጣን በመንገድ ዳር ባለው አሸዋ ላይ የሚያብረቀርቅ የብረት ነገርም አየ። ቀርቦ ብርሃኑን ሲያበራበት ተንፍሶ ሌሎች ቶሎ እንዲመጡም ጮኸ። ያገኙት ነገር የተበታተነ የሰርጂዮ ሬዲዮ እና ሽጉጡ በመሬት ላይ ተበታትኖም ያገኛሉ። የሁኔታው አሳሳቢነትን በመገንዘብ ወዲያውኑ ብዙ ምርመራዎችን በመክፈት እዚያ አካባቢ ያሉ ነገሮችን መመርመር ይጀምራሉ። ብዙም ሳይቆይ ተጨማሪ ድጋፍም ደረሰ። መላውን ክልል በማጣመር ሰፊ ፍለጋንም ጀመሩ። ውሎ እንዳደሩ ሰርጂዮ የሚመስል ዱካዎችንም አገኙ። ከመንገድ ወደ ዛፎች የሚገቡ ወታደራዊ ስልታዊ ቀመር የሚመስሉ መንገዶችንም ተመለከቱ። ፖሊሶች በየቦታው እየተከፋፈሉ መጡ። መጀመሪያ ላይ ሰርጂዮ በፍጥነት እየሮጠ ሊሆንም ይችላል ብለውም አስበው ነበር። ነገር ግን ዱካውን መከተላቸውን ሲቀጥሉ በኮቴዎች መካከል ያለው ርቀትም እየጨመረ ሄደ። በደረጃዎች መካከል ያሉት ክፍተቶች ወደ 2 ሜትር ከዚያም 5 እና መጨረሻ እስከ 6 ሜትርም ተዘርግተዋል። ሰርጂዮ እየሮጠ ቢዘልም እንኳን ይህ በፍጹም ለሰው የማይቻልም ነበር። መኮንኖች ሁኔታውን ለመረዳት እየታገሉ ግን ፊታቸው ግራ የተጋባም ይመስላል። እያንዳንዱ ኮቴም ግልጽ ነበር። የማይታወቅ ሁኔታ ሰውም ነበር። ምንም ምልክት እንዳላለፈ እርግጠኛም ነበሩ። መንገዶቹን ሲከተሉ እርስ በእርሳቸው ማውራትም ጀመሩ። ነገር ግን ብዙም ሳይቆይ በድንጋጤ ተውጠው ዝም አሉ። እነዚህ ህትመቶች ከ1 ማይል በላይ መከተላቸውን ከቀጠሉ በኋላ በመጨረሻም ከተከፈተው መሬት ወደ ጥቅጥቅ ጫካ እና ወደ የበቆሎ እርሻ አካባቢ ወሰዳቸው። ልክ እንደ ሰርጂዮ እኛም አንድ እርምጃ ከወሰድን በኋላ የሱ ኮቴ ጠፋ። ከጠዋት 2 ሰዓት አካባቢ ዝናብ መዝነብ ሲጀምር የሰርጂዮ ፍለጋ ሌሊቱን ቀጥሏል። ሁኔታዎች ቢኖሩትም መኮንኖች የሥራ ባልደረባቸውን ለማግኘትም ቆርጠዋል። ነገር ግን ተጨማሪ የእሱን ኮቴ የሚመስል ቦታ ምንም አላገኙም። ከመጥፋቱ በፊት ሪፖርት ያደረጋቸው አዳኞቹ ምንም አይነት ማስረጃ አልተገኘም። የጎማ ዱካቸውም የሉም። ተሽከርካሪ ወደዚያ አካባቢ እንደገባ የሚገልጽ ምንም ምልክትም አልነበረም ነበር። በዛን ሰዓት ላይ እጽዋቶች እንኳን ምንም አይነት ሁከትም አላሳዩም ነበር። ቅርንጫፎች አልተሰበሩም፣ የትግል ምልክቶችም የሉም። ሰርጂዮ ለምን እንደጠፋ እና ሬዲዮቹ ለምን ጸጥ እንዳሉ ምንም የሚያሳይ ምልክትም አልነበረም። ሽጉጡ ለምን እንደተበተነ የሚገልጽ ምንም ምልክት አልነበረም ነበር። March 3 2006 ከምሽቱ 3 ሰዓት ከ34 ደቂቃ ላይ ሰርጂዮ ከጠፋ ከ18 ሰዓታት በኋላ አንድ ገበሬ ካላስካንቲስ ስፍራ ላይ 12 ማይል ርቀት ላይ እያለ መሬቱን እየሄደ ነበር። አንድ እንግዳ ሰው በመንገድ ዳር ተቀምጦም አስተዋለ። የማወቅ ጉጉት ስለደረሰበት ማን እንደሆነ ለማየትም ቀረበ። እየቀረበ ሲመጣ በዩኒፎርሙ የሚታወቅ ፖሊስ መሆኑንም ተረዳ። ሰርጂዮ መሬት ላይ ተቀምጦ ጉልበቱ ወደ ደረቱ ከፍ ብሎ ነበር። ክንዶቹ ዙሪያውን ተጠቅልለው ጭንቅላቱ በእቅፍ ውስጥም ተቀብሯል። ገበሬው ግራ በመጋባት ደህና ነህ ሲልም ጮኸ። ግን ሰርጂዮ ምላሽ አልሰጠም ነበር። ፖሊሱ እንደ ሐውልት ሳይንቀሳቀስም ቀረ። ገበሬው ግራ በመጋባት ጥቂት እርምጃዎችን ወደ ኋላ ወሰደ። ሁኔታውን ለማሳወቅ ወደ ፖሊስም ጠራ። ፖሊስ በፍጥነት ደርሶ ይህ መኮንን ሰርጂዮ መሆኑንም አረጋግጧል። ነገር ግን እነሱንም ሆነ ገበሬዎችንም አላናገረም። ምንም የሚታይ ጉዳቶችም የሉትም። ግን የሆነ ነገር በጣም ስህተት እንደነበረ ግልጽ ነበር። ለእርዳታ ወዲያውኑ የሰርጂዮ አለቃን አነጋገሩ። አለቃው ሲደርስ ሰርጂዮ እንዲቆም ማድረግ ቢችሉም መኮንኑ በሚታይ ሁኔታ ተንቀጠቀጠ፣ ማልቀስም ጀመረ። በአቅራቢያ ወደሚገኝ ሆስፒታል ቢያጓጉዙትም ምንም ሊናገር አልቻለም ነበር። ከተወሰነ ጊዜ በኋላ ነርሶችና ዶክተሮች ተረባርበው ይህን ሰውዬ ለማከም ሞከሩ። ግን በሚያሳዝን ሁኔታ ይህ ሰውዬ ምንም በሽታ እንደሌለበትና ምን እንደነካው እንደማያውቁም ተናገሩ። ሰውነቱ ፍጹም ጥሩ ነበር። ይበልጥ የሚያስደንቀው ደግሞ ለ18 ሰዓታት ያህል ምግብና ውሃ ቢጠፋም ምንም አይነት የሰውነት ድርቅም ሆነ ህመምም አላሳየም ነበር። በከሰል ፍም ላይ ወይም በሚያቃጥል ነገር ላይ እንደቆመ ይመስል በእግሮቹ ጫማ ላይ እንግዳ የሆነ ቃጠሎም ይታይበት ነበር። ነገር ግን ይህ ግኝት በእሱ ላይ ያደረሰውን እንዲረዱ አልረዳቸውም። ሰርጂዮ ስለሚናገረው ጠቅላላ ዝም አለ። ከሰዓታት በኋላ ወደ እሱ ሲመለሱ ሰርጂዮ መናገርም ጀመረ። የዚያን ሌሊት ያጋጠመውን ሁኔታ እንዲህ ሲልም መተረክ ጀመረ። አዳኞቹን እያሳደደ በተሽከርካሪዎች ላይ ጨረቃ መሳይ ነገርን ተመለከተ። ነገር ግን ሲጠጋ ምንም እንዳላገኘም ገልጿል። ይልቁንም በዛፎች መካከል ካለው ጨለማ እያየ አንድ እንደ ደም የሚያበራ ቀይ አይኖችንም አጋጠሙት። እንደተመለከትኩ ደሜ እጅግ በጣም ቀዝቅዞ ነበር፣ መንቀሳቀስ አልቻልኩም ነበር እና እነዚህ አይኖችም ወደሱ ቀረቡ። ይህ አይን የሰው ወይንም የእንስሳት እንዳልሆነም ተረዳ። በሕይወቱ ከዚህ በፊት አይቶት የማያውቃቸው እንግዳ ፍጥረታት ነበሩ። ቀጫጭን ግራጫማ እና ቆዳ ያላቸው ትላልቅ ጭንቅላትና ረጃጅም እግሮችም ነበሩ። ለመጮህ ሞክሬ ነበር፣ ነገር ግን ፍርሃት ሽባ አደረገኝ። በድንገት ደረትና ላይ ከፍተኛ ህመምም ተሰማኝ። ያ ኃይል ወደፊት እንድታጠፍም አስገደደኝ። ለመቃወም ጥረት ባደርግም ግፊቱ ከአቅም በላይም ነበር። አከራካሪ የሚነጥል ያህል ተሰማው። ስልኩን አውጥቶ የባልደረባውን ቁጥር ደውሎ ነበር። ሲናገር ግን ሌላ ሰው ድምፁን የሚቆጣጠር ይመስልም ነበር። በድንጋጤ ውስጥ ሽጉጡ ከአይኑ ፊት ለፊት ራሱን ሲፈታም ተመለከተ። የሽጉጡ ቅርፊቶች መሬት ላይ ሲወድቁም ተመለከተ። የሱ ሬዲዮም ተከትሏል። በተመሳሳይ ሁኔታ በሱ ላይ የነበሩ ሁሉም ነገሮችን ፈረሱ። ፍጥረታቶች ዝም ብለው እሱን እየተመለከቱ ነበር። መሳሪያዎቹ ከተቆራረጡ በኋላ በደረቱ ላይ ያለው ጫና መቀነስም ተሰማው። በመጨረሻ ትንፋሹን ወሰደ። ይህን ለማምለጥ እድል መሆኑን ተረዳ። በቻለው ፍጥነትም ሸሸ። ከጥቂት ርቀት በኋላ ግን የሆነ ነገር ከኋላው ሲመታውም ተሰማው። በድጋሚ ወደ ኋላ ተነጠቀ፣ እናም ተጣለ። በፊት ለፊቱ ለመጀመሪያ ጊዜ ወደፊትም ተደፋ። ይህ ከባድ ምት ነበር። በእያንዳንዱ ውድቀት በእግሮቹ ላይ እንግዳ የሆነ ሙቀትና የሚያቃጥል ስሜትም ተሰማው። የመጨረሻ የማስታውሰው ነገር በዛ ምድረ በዳ ውስጥ ብቻውን እንደሚሞት በማመን በበቆሎ መስክ ውስጥ በብስጭትም መሮጥም ነበር። ወዲያውኑ እነዛ ፍጥረታት ጠፉ። እሱ በዛን ሰዓት ላይ ደክሞና ግራ ተጋብቶ ነበር። የበቅሎ እርሻውንም መሬቱንም ማየት የማይችልበት የጨለማ ገደል ውስጥ እያየ ራሱን አገኘ። ሁሉም ነገር የሌለበት ባዶ ባዶ የዓለም መጨረሻ ላይ የደረሰም ይመስላል። በዛ ባዶነት ውስጥ ያው ቀይ አይኖች ወደ ኋላ ሲያዩትም አየ። ከዚያም ሰርጂዮ ወድቋል። ንቃተ ህሊናውንም አጣ። ከ18 ሰዓታት በኋላም ተነሳ። መንገድ ዳር ቁጭ ብሎ ከፍርሃትም የተነሳ መናገርም አይችልም ነበር እና ሰውነቱም ይንቀጠቀጥ ነበር። ከክስተቱ በኋላ ቃለ መጠየቆችም ተካሂደውለታል። ነገር ግን በዚያ ምሽት ሰርጂዮ ላይ ምን እንደደረሰ ማንም ሊገልጽ አልቻለም ነበር። ሰርጂዮ ራሱ እንኳን ክስተቶቹን ለመረዳትም ታግሏል። አርጀንቲናና ደቡብ አሜሪካ በዚህ ምክንያት ብዙ ሰዎች እንደሚጠቁም ይነገራል። ሰርጂዮ ከባድ የስነ ልቦና ጉዳት ደርሶበት በራሱ ፍቃድ ከፖሊስ ኃይል ለመልቀቅም ወሰነ። የሰርጂዮ ምስጢርና ልምድ አልተፈታም። አንዳንዶች ከሌላ ዓለም የመጡ ፍጥረታት እንደሆኑም ይገምታሉ። ሌሎች ደግሞ ይህ ሁሉ የእሱ ምናባዊ ፍጥር ነው ብለውም ያምናሉ። እናንተ ምን የተፈጠረ ይመስላችኋል? ሐሳብ አስተያየታችሁን comment ላይ ማስቀመጥ እንዳትረሱ። የዚህ አይነት ታሪክ ከወደዳችሁ ይህን ቪዲዮ like በማድረግ፣ ይህን ቪዲዮ ሌላ ሰው ይጠቅማል ብላችሁ ካሰባችሁ share አድርጉላቸው። ቻናላችንም subscribe ማድረግ እንዳትረሱ እና በሌሊት ከሚታይ አይኖችም ተጠበቁ። በሌላ ቪዲዮ እስከምንገናኝ እኔም አክረም ነበርኩ። سبحانك اللهم وبحمدك، أشهد أن لا إله إلا أنت، وأستغفرك وأتوب إليك። السلام عليكم ورحمة الله وبركاته።